ከእሷ ይልቅ ለባሏ ምቹ፣ ታዛዥ፣ ለባሏ ብቻ አይደለም እግዚአብሔርን የምትፈልግ ሴት ናት። ወደ ፊናና ብትሄዱ አጭበርባሪ፣ ተሳዳቢ፣ ልክ እንደ ጋለሞታ የሚያደርጋት ሴት ናት። ነገር ግን ለዚች ሴት ልጅ ቀንቶላታል፣ ተሳክቶላታል። ባሏን ለማታከብር፣ ለተሳዳቢ፣ ለአናዳጅ እግር እግሯን ኮቴ ኮቴዋን እየተከታተለች ስም ለምታወጣዋ ለዚች ሴት ቀንቶላታል። በየዓመቱ ትወልዳለች። በየዓመቱ እልል ይባልላታል። በየዓመቱ ትሳማለች። በየዓመቱ ትስማለች። ነገር ግን አናዳጅ ናት። ነገር ግን ክፉ ናት። ነገር ግን ለባሏ የማትታዘዝ ናት። ነገር ግን የንቀት መንፈስ ያለባት ናት። ነገር ግን የስድብ መንፈስ ያለባት ሴት ናት። ያድናል። ማን? ፍናና ምን የሆነች ናት? ተሳዳቢ ናት። እስቲ ተሳዳቢ ናት በሏ። አንድ ሰው አለ ወይ እዚህ? እዚህ ከተማ አልነበርክም፣ ሌላ ከተማ ነበርክ። አንድ ልጅ አለ። ባለቤቲ አሁን ከአንተ ጋር አይደለችም። ፈቃደኛ ነህ?
ጌታ እኮ ነው። አሁን ነው ያው።
ያስገበታት ጀርባዋ ላይ ይዛ ስትገባ ካስገባታ ብዳስሳት ጌታ ተፈወሰ ጀርባ ወደቀላት ቀንበሩ ስለመጣ መምህሩ ያስገባታት ጀርባዋ ላይ ይዛ ስትገባ ለካስ ቀድሟታል ኪነቸሚያይ ብዳስሳት ጌታዋ ተፈወሰ ጀርባ ወደቀላት ቀንበር ስለመጣ መምህሩ ይመታል መምህሩ ክብር መታል ንጉሥ መታል ጌታ መታል። Hano dantennagi fiqiyye mate wow አባዬ ልተንብይ ወይ? ቆይ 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 ያድናል። መቶ ቤቴን አንኳኳ ገብቶ ጩኸቴን ሰማ። ማታ ቤቴን አንኳኳ ገብቶ ጩኸቴን ሰማ። ተቀየረ ሐዘን በደስታ ስጠጋጋኝ። አናዳጅ ናት። ማን? ፍናና። እስቲ ፍናና አናዳጅ ናት በለው አንዴ። እያናደደችም ትጠብቅ ከሰማይ ኢየሱስ ከተፈና።
አሜን።
5 ደቂቃ ብቻ ነው የሚቆየው። እውነት ከምር ደክሞኛል። እውነት እውነት ከምር እዚህ ማገለግለውን አገልግሎት ነው ሌሊት እየነደድኩ ነው የማድረው። ቴሌግራም በሉ፣ ዋትስአፕ በሉ፣ normal በሉ። አንዳንዶች ደግሞ እዚህ ደውላችሁ ምናልባት ያጣችሁ ሰዎች በሌላ ስልክ እያገለገልኩ ስለሆነ ነው ስልካችሁን ያላነሳችሁት አንዳንዶች ይቅርታ። ነዳለው እኔ ደክመኛል። አይደክመኝም ወይ? ዘረሱ ለጥ ብዬ ነው ስደውልልኝ ደንግጬ አልቡ ነው ዋለው።
ኢየሱስ ቀርቻዬ ኢየሱስ ቀርቻ። አባቴ አባቴ።
አቤት።
ሐዋሳ ምን አለህ?
እዛ ነው የሚሰራው ስራ።
ሐዋሳ ካንተ ገረር የዚህ ሰው ወደ 10 ምናምን የሚሆን ሰው ተሸክሜ አየው በመንፈሴ ከነጋ ነህ።
አዎ።
ልጸልይ።
በደንብ።
እናንተ ቤት እሳት አለ።
በደንብ አለ።
ዝም በል ስማ። ያድናል በለማ።
ያድናል።
አንድ እሳት አለ። ጣ ጣ ጣ የሚል እግዚአብሔር አንድ እሳት አስቀምጦ አያለሁ።
አሜን አሜን።
አባዩ ፈነሜ አንተ ያየው ከናዘየው ፍናነ ጀልጡ ደላል ኪምኔል መቱዋ ማታ አማቸራንቾ ማቸራንቾ አየ። ሀና ጠብቅ፣ ትንሽ እየመጣን እየተቀበልኩ ስለሆነ ጠብቅ። ግብት ግብት እያለ ነው። አሜን። እውነት እውነት የዱራሜ ህዝቦች እውነት እውነት እናንተ ወዳችኋለሁ። እኔ ለምን መሰላችሁ? አንድ ጊዜ አንዲት እናት እዚሁ ሳገለግል ስልኬን ተቀበለች። ደጋግማ ትደውላለች። እንደው መዓዛ ነው የምትባለው፣ ወደዚህ መስማር ናት። ደጋግማ ትደውልና የእግዚአብሔር ሰው ጸልይ ስትል ትልቅ እናት እንደሆነች አወቅኩና ዝም ብዬ ታዝዤ ጸለይኩላት። እግዚአብሔር የሆነ ነገር ይላል ይላል፣ እቤቴን ትመጣለህ ትላለች። እኔ ሰው ቤት መሄድ አልወድም፣ እባክሽን ይቅርብኝ አልኳት። ከመጣው ግን ደህና ነገር ነው የምፈልገው አልኳት። ሰምተገለገልታሉ ላገላገላ አምሳሉት አልኳት። ካልኩ በኋላ ችግር የለም እኔ የፈለግከው ብቻ ቤቴን ርገጥ አለችና ቤቷን ሲሄድ አባዩ ክትፉ ማክስ ማቻ ክትፉ ዳበ ማክስ ያየው ክትፉ ማክስ ቦሩ አመስ አትጎርት አሌንተ ሩጡፍ ኦሱ ምንጭ ሸሬት ሞጹ ጋሽ እኛና ኡርድ ንሶ ኡርድ ኡርድ እች እች እከኒ ቢተናዋ። አንዳንድ እንደዚህ አይነት ቅኖች አላችሁ። እግዚአብሔር ዘመናችሁን ያብዛ።
አሜን።
ወንድሜ ተቸግሮ እውነት ያወራኛል። ይህን ዕቃ በቀን 3000 ብር ነው። እውነቴን ነው የምላችሁ። በቃ እኛ አሁን እዚህ ወጥተን እምቢ ብለን ነው የምንለው። እሱ ግን እየተሰቃየ ነው ቤት የሚሄደው። አንድ ብር እንኳን አምጥቶ መስጠት ትልቅ ትልቅ በረከት ነው። በቃ ኮቼ ዋለ ተነች ፉልቴንታ መናገር ሁለቴንታ ደስ አላችሁ። ኪኤምኔ መገን ቦሱ ቢሽ እሱ አዚን አዚን ዋልት ማማቱ ሱች እየደግ አዚን አዚን ዋልት ድንገት ሱዳ አዚን መገን ኪኤምን ሱታ ሰይጣን ሱቲ ዋሎ ሞሱ ሙጋ ይቀሳል። መመት ሞስ አሲን ቀረ ነው። መመት ሞስ አሲን አገልጋዮች ዋት መሃዩ ፈራዩ ሾኳዩ መራናዩ አገልጋዮች አይ ፉሎች አገለገሉ ጀመሮች መመቱ ሱጥ አዚን ከኔ ሰይጣን ሱቲ ዋሎ ቆሻ ይከማ። ሐና ማኅፀኗን እግዚአብሔር ዘግቷል። ያቺ ራሱ እኮ እሳት ነች። እንባሽን እግዚአብሔር ያብሳለሁ ብሎ።
አሜን ኢየሱስ አሜን።
አንድ ሁለት ሐና እግዚአብሔርን ትፈራለች፣ ባሏን ታከብራለች። ካገባችው ከአንድ ዓመት ጀምሮ የልጅ ጥያቄ አለባት።
የምትልከው ሰው የለም። ብቻዋን ናት። ፍናና ልጆቿን ትልካለች፣ የከበዳትን ነገር እንዲያመጡላት እንዲያቀርቡላት። ሐና ግን የምትልከው ልጅ የላትም። እልካለሁ ብላ እንኳን ልጆችን ቢጠሉ አንቺ ያልወለድሽ ይላታል። ከእናቷ ስለሰሙ እቁብ ትሄዳለች፣ እቁብ ትሄዳለች። እግዚአብሔር ረገማት ሴት ናት። እቺ ማኅፀኗን እግዚአብሔር ዘጋት ሴት ናት። እርጉም ናት። አትዋሉ ከእሷ ጋር ብለው ያገሏታል። የምታናደው በየዓመቱ ልጅ በልጅ ናት። ልጅ ትወልዳለች፣ ይሳካላታል። እግዚአብሔርን የማታውቅ ባሏን የማታከብር ሴት፣ የማታፍር ሴት፣ ምላሰኛ ሴት፣ ለፍላፊ ሴት። እግዚአብሔር ከሰማን አረቤን ሎለኖ ማንች ዊላውኔ መቱረ ቦነ ኤጡዴን መት ቦነ ኤጡዴን ጌች አረቤን ሎለኖ ማንች ማጋን ዞራውኔ። ከባድ ነው ምላስ፣ ከባድ ነው። ምላስ ተሸክማ እያለች እየኖረች ሳለች፣ እያለች እየኖረች ሳለች አንድ ቀን በየዓመቱ የሚደረግ የቤተ መቅደስ ግብዣ አለ። ፊናና ለሷም፣ ሕልቃና ባሏ ለሷም፣ ለሁለተኛው ለታናሽ ሚስት ለዚች ለፊናናም ለሐናም የሆነ ነገር ሰጥቶ ውሰጂ ለእግዚአብሔር ቤት አንቺም ውሰጂ ብሎ ይሄዳል ቤተ መቅደስ። በዛን ጊዜ ካህኑ ኤሊ አለ። መግቢያው በር ላይ ተቀምጦ የሰዎችን ሁኔታ የሚመለከት፣ የሚያለቅሰውን፣ የሚጸልየውን፣ የሚጨፍረውን የሚያይ እድሜ ረዘም ያለ አንድ ኤሊ የሚባል ካህን አለ። እሱ ያያል። ፍናና በልጆቿ እንደፈለገች ትኖራለች። ቤተ ክርስቲያን ውስጥ ትጨፍራለች፣ ትጠጣለች፣ ትደንሳለች። ሐናን እያየች ትጠቅሳታለች። ለጎረቤቶቿ ለጓደኞቿ ትነግራለች። እግዚአብሔር ረገማት ትላለች። እሷ ግን ምንም አትልም። ውስጧ አሯል። አንድ ነገር አለኝ። ልባችሁ ላለረባችሁ፣ ውስጣችሁ ላለረባችሁ ኢየሱስ ዛሬ መፍትሄ ይዟል። Shanna mamatu fulayo mamatu ደግሞ ጎረክ ከበለክ ማጋጋዮ መቶ አፌን ፉልቴናንት አኑ ማርያም መቲ አኒ ታንሽ ሁንዲት ያበል ጥድፍ ጥድፍ ቴና ዮንታ መት መት ሰንገቱል ቶታባ ሰንገቱል ታንዲ መር ይጋን ሰምሽ ሁንዲት ታንዲ አፉልክ። ከዛ በኋላ የምትሆነው ነገር ሲጠፋባት፣ የምታደርገው ሲጨንቃት፣ ሲጠባት ዞር አለች ከሚበላው ሰው ዞር አለችና ቀስ ብላ እንዲህ አይታ ፈርታ ተሳቃ፣ ጌታ ሆይ፣ ጌታ ሆይ እባክህን። መልስ አትሰጣትም ለእሷ። አንቺ እኮ እንዲህ ነሽ፣ የአንቺ ዘር ይሄ ነው፣ የአንቺ ጎሳ ይሄ ነው፣ የአንቺ ቤት እኮ ይሄ ነው፣ የእናንተ ቤት እኮ የጎጆ ቤት ነው። እናንተ ቤት የተማረ ሰው የለም። አንቺ ያላገባሽ፣ አንቺ መሃን፣